በክልሉ የተቋቋመውን የሰላም ካውንስል በመደገፍና በማጠናከር ሰላማዊ አማራጮች ተግባራዊ እንዲሆኑ ሚናቸው እንደሚወጡ አሚኮ ያነጋገራቸው ወጣቶች ተናግረዋል። በክልሉ ከዚህ በላይ ጥፋት ሳይደርስ ችግሮችን በመነጋገር በአጭር ጊዜ ለመፍታት በሁለቱም ወገኖች ግልጽ የሆኑ አሰራሮችን በመዘርጋት መስራት ይገባልም ብለዋል ወጣቶቹ። ማማንሽ ገኔ አነጋግራቸዋለች።
በአማራ ክልል ለወራት የዘለቀው ግጭት በሕዝቡ ላይ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና አሳድሯል። ለአንድ ሀገር ኢኮኖሚያዊ እድገት ከፍተኛ ሚና ያላቸው ወጣቶች ላይም የሰላሙ መደፍረስ ከፍተኛ ጫና ማሳደሩን አሚኮ ከተለያዩ አካባቢዎች ያነጋገራቸው ወጣቶች ያነሳሉ።
ወጣት መማር አልቻለም። ወጣት ከቦታ ቦታ ከሀገር ሀገር መንቀሳቀስ፣ ስራ ፍለጋ መንቀሳቀስ አልቻልንም። እኔም እንደኔ ብጠይቅኝ ስራ ፈላጊ ነኝ፣ ባለ ሁለት ዲግሪ ነኝ። ስለዚህ እዚህ ላይ በጣም ትልቅ ተጽዕኖ አምጥቷል። ችግሩን አባብሶታል።
ሰርቶ መለወጥ የሚችል ወጣት ቁጭ ብሎ ነው የሚውለው። በዛ ልክ ከፍተኛ የሆነ የኢኮኖሚ፣ የማህበራዊ፣ አጠቃላይ የሆነ ሁለንተናዊ የሆነ ቀውስ ነው ፈጥሮብን ያለ እየፈጠረም ያለ ማለት ነው።
በሀገር ውስጥም ሆነ በውጭ ሀገራት ተሞክሮ የግጭት መቋጫው ሰላማዊ ንግግር በመሆኑ በክልሉ የተቋቋመው የሰላም ካውንስልም መዋቅር ዘርግቶ ተግባራትን እየሰራ ነው። ወጣቶችም ለብዙ ጉዳዮች እንደ መንስኤና መፍትሄ የሚታዩ በመሆናቸው የሰላም ካውንስሉን በመደገፍና በማጠናከርም የጎላ ሚና አላቸው። ይህንን በአግባቡ በመወጣት ለሰላም ካውንስሉ ተግባራት ስኬታማነት የራሳቸውን አስተዋጽኦ ማበርከት እንዳለባቸውም ወጣቶች ያነሳሉ።
የምናውቃቸው በዘመድ ዘመድ የሚወጡ ሰዎች ካሉ እስከ እነሱ ድረስ እየደረስን እንዲሁም በሰላም ለምን አንፈታውም፣ ድርድሩን ልትጠቀሙበት ይገባል። ጀግና ለጀግና መገዳደል መሞት መቻል የለበትም። የዚች ሀገር አለኝታዎች እናንተ ናችሁ። የዚህ ሀገር አለኝታ እንዲሁ አድማ ብተና መከላከያ ነውና ጀግና ለጀግና ሊሞት አይገባም እያልን እየመከርን ያለንበት ሁኔታ ነው ያለው ከመቼውም ጊዜ በላይ።
ወጣቱ በዚህ ጉዳይ ላይ ተወያይቶ ችግሩን በጋራ መፍታት አለበት፣ መደገፍ አለበት፣ ማጠናከር አለበት፣ አስተያየቶችን መስጠት አለበት። የሚሻሻሉ ነገሮች ካሉ እነዛን አቅርቦ እንዲሻሻሉ ማድረግ ተገቢ ነው።
በአማራ ክልል የሚነሱ ጥያቄዎች የሁሉም ጥያቄዎች መሆናቸውን ያነሱት ወጣቶች ነገሮችን ሰከን ብሎ በመመልከት በሰላማዊ አማራጮች ዙሪያ የሚሰሩ ተግባራትን በመደገፍ ከዚህ በላይ ጥፋት ሳይደርስ በአጭር ጊዜ እንዲቋጭ በኃላፊነት ስሜት መስራት እንደሚገባም ገልጸዋል። መንግስትም ለሰላማዊ አማራጮች ጥሪ ሲያቀርብ ግልጽ የሆኑ አሰራሮችን ጭምር ማቅረብ ይኖርበታልም ብለዋል።
ለወጣት ወንድሞቼ ጓደኞቼ ማስተላለፍ የምፈልገው ነገር ነገሮችን በስማ ብለው እንትን ማለት መቻል የለብንም። ነገሮችን ከማራገብ ያልሆነውን ሆነ ብለን ወሬ በሬ ወለደ እያልን የምንናገራቸውን ነገሮች በመቆጠብ ለሰላም ሁላችንም ተግተን መስራት መቻል አለብን። አዘቅት ውስጥ ከመግባታችን በፊት ሁላችንም ወደ ቀልባችን ተመልሰን ወደ ራሳችን ተመልሰን ቅን ሁነን መንግስትም እንደ መንግስት ማለፍ ያለበትን ነገር እያለፈ መስራት ያለበትን ነገርም እየሰራ ወጣቱም ደግሞ እንደ ልጅ ዝቅ ብሎ መጠየቅ ያለበትን ነገር በተማረ ኃይል ቁጭ ብሎ በመነጋገር እንትን ማለት መቻል አለበት፣ መቀራረብ መቻል አለበት።
ለሰላም ካውንስሉ ተግባራት እውን መሆን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶችና ወጣቶች የበኩላቸውን ሚና እንዲወጡም ጥሪ ቀርቧል።